ደህና ውለዋል አባ?
እግዚአብሔር ይመስገን፣ እግዚአብሔር ይመስገን። ደህና ውለው ይባርኩኝ።
እንዴት ነዎት? ደህና ነዎት?
እግዚአብሔር ይመስገን። ደህና ከርመዋል?
እግዚአብሔር ይመስገን ደህና ነኝ። እንደው አባዬ የማማክሮት ጉዳይ ነበር።
ምን ችግር አለው? ምን ገጠመዎት?
እንግዲህ እኔ መጠሪያዬ ደርሷል።
መጠሪያ ሱባኤ ከረሙ እንዴ አባዬ?
አዎ ሱባኤ ከረምኩ፣ እግዚአብሔር ይመስገን ሱባኤ ከረምኩና ያው እንግዲህ ወደማይቀረው ዓለም መሄደ ነው።
አይ መታደል፣ በሱባኤም እንደዚህ አይነት ይነገራል። እኔ ኃጢአተኛ ነኝ። አዳምን ገጥሞት ወደ እኔ መጡ። እኔ በደለኛ ነኝ። እኔ ኃጢአተኛ እኮ ነው።
አባ ያው እሱማ እንግዲህ ሁሉም ሰው አይቀርም፣ ጊዜውን ጠብቆ ይሄዳል።
ልክ
ነገር ግን እንደሚወልዱ ወልጄ እንደሚያሳድጉ አሳድጌ መቼስ ጉዞዬን የሚያስቀጥል ስንትና ስንት ስራ አለ። ጉዞዬን የሚያስቀጥልልኝ የኔን አርአያ የሚከተል ልጅ አጣሁ እና አባዬ ይህን ነገር ቢያማክሩ ብዬ ነበር። እንደሚወልዱ ወልጄ ስንትና ስንት ደክሜ ያውቃሉ ሰው። አሁን የኔን ጉዞ ማን ያስከትል ማን ያስቀጥልልኝ? እና አባዬ አደራዬን የሚረከበኝ ባጣ ቢጨንቀኝ ቢጠበኝ ወደ እርስዎ መንጣቴ ነው ያማክሩኝ ብዬ ነው። እንግዲህ ማን አለኝ ሰው ነዎት።
እንደው ወደ እግዚአብሔር ሲያመለክቱ አብረው አመልክተው ቢሆን የዚህም መልስ ይሰጠዎት ነበር። ታዲያ እንግዲህ እስመ አልቦ ነገር ዘይሰአኖ ለእግዚአብሔር ነው። እሱ እግዚአብሔር የራሱን ንብረት ይጠብቃል። እናም አረቀው ማንም ተንኮለኛ ከማያነሳው ቦታ አረቀው ይደብቁት። ጊዜው ሲደርስ እሱ ራሱ አስፈልጎ ራሱ ልጁ ራሱ ተነሳስቶ ሄዶ ራሱ ይፈልገዋል፣ ራሱም ሄዶ ያገኘዋል። እናም እንደዛ አድርገው ያስቀምጡት። እንደው እኔ እንደመሰለኝ ነው አባዬ፣ የኃጢአተኛ ከእርስዎ በላይ ምን ነበር አብረው እንግዲህ
ጥሩ ብለውኛል አባ። እንግዳውስ አደራውን ለሁለት ኪዳን ሰጥቼ ጉዳዩን እሷ ታስቀጥለዋለች። ጥሩ ብለውኛል አባ። በሉ እንግዲህ አባዬ ደህና ይሁኑ።
አሜን።
እግዚአብሔር ቢወድና ቢፈቅድ እንገናኛለን።
አሜን። አሜን።
ካልሆነም እንግዲህ ደህና ይሁኑ።
አሜን። አሜን። ይቅር ይበሉ። የበደልኩት ካለ ያስቀየምኩት እባክዎት ይቅር ይበሉ።
ኧረ አይገባም፣ አይገባም፣ ኧረ አይገባም፣ አይገባም።
ሰው ሆኖ የማያጠፋ የለም። እባክዎን ይቅር ይበሉ።
ኧረ አይገባም፣ አይገባም። እግዚአብሔር
ወልደ ሰንበት፣ ይህንን ያዘው። በዚህ ካርታ መሰረት ነገ ጉዞህን ትቀጥላለህ።
አንተ ደግሞ ማነህ? ምንድን ነህ? ማነህ? ኮተታም ሁላ።
ቀስ በል እንጂ ልጄ።
እሺ አባዬ፣ አስደነገጥኩት አይደል? አገኘኋት እኮ።
አገኘው?
ወረቀቷን አገኘኋት። አገኘኋት።
ጎበዝ።
ምንድን ነው አባ?
አሁን እንግዲህ እችን ወረቀት ካገኘህበት ወደ ምስራቅ ሰባት እርምጃ ተራምደህ ከዛ ከሆነ ዛፍ ስር፣ ከትልቅ ዛፍ ስር ከዛ ላይ ታገኘዋለህ። አሁን እንግዲህ ስራህን የምትጀምርበት ነው። ስመ እግዚአብሔርም ጥራ፣ ህቡዕ ስሙንም አብረህ ድገም። ደግሞ ማነህ ብለው ሲጠይቁ ደግሞ ዓለም ስምህን አትናገር፣ የክርስትና ስምህን ነው መናገር ልጄ። አሁን ስራ መጀመሪያ ነው። የድንግል ልጅ ይከተል እንግዲህ።
ጭራሽ ሌላ ድካም፣ ሌላ ጉዞ።
ተው ተው፣ አይ እዩ አባቶቻችን እኮ ይችን ሃይማኖት ይዘዋት የመጡት በሰይፍ እየታረዱ፣ ስንት እሳት እየተቃጠሉ፣ ስንት የአጋንንትን ፈተና ስንት ተጋፍጠው ነው ከዚህ ያደረሱልን። እኛ እኮ ዝም ብለን ነው እየቀለድንባት ያለን ልጄ።
ቆይ እሺ፣ የክርስትና ስሜን የምናገረው ለማን ነው? ቃለ እግዚአብሔሩንስ የምጠራው ለማን ነው?
ለሚጠይቅ ቃለ እግዚአብሔሩማ ለአጋንንት ነው። ብዙ የአጋንንት ፈተና ይጠብቃል። ገና ብዙ ይጠብቃል ፈተና። እንዳትማረር የአባትህን ፈለግ እስከምትከተል ድረስ ወኔህን ጠበቅ አድርገው።
ለእኔ?
አዎ አንተ።
ለእኔ አጋንንት ፈተና።
አሁን እንግዲህ ስራህን የምትጀምርበት ነው ልጄ።
ምን ውስጥ ነው የገባው? ምን አይነት ፈተና ነው?
ጀምር። ስመ አምላክ ደግሞ እየጠራህ ነው መሄድ ያለብህ።
እሱ ደግሞ ምንድን ነው ስመ አምላክ?
አማኑኤል፣ እልመክኑ፣ አልፋ፣ ኡኡ፣ ቤጣ፣ ይጣ እነዚህን ስመ አምላክ ይዘህ እነዚህ
አባ ይህን ሁሉ ከየት አውቀዋለሁ?
ትንሽ ተምረህም የለ መጻፍ ትችል የለ ጽፈህ ያዛቸው፣ ጽፈህ ያዛቸውና እነዚህ ሲመጣብህ ስመ አምላኮቹ እነሱን እየጻፍክ አማትብባቸው ብን እያሉ ይጠፋሉ። ፈተናው ቀለል ይልልሃል። የቀረ የማትወጣው አዘቅት ውስጥ ነው የምትገባው። አሁን ስራህን ጀምር፣ ተነስ ልጄ። እግዚአብሔር ካንተ ጋር፣ የድንግል ልጅ ይከተል። አይ አይ
እርስዎም በጸሎቱ ያግዙ።
አሜን። አግዛለሁ።
ደህና ይሁኑ።
አሜን። ወልደ ሰንበት።
አቤት አባ።
ይኸውልህ ለሚጠራ ሁሉ ወልደ ሰንበት ብለህ ነው መናገር ያለብህ። ማነህ ቢሉ ጳውሎስን ብለህ እንዳትጠቀም ልጄ፣ አደራ።
እሺ አባዬ።
የአባትህን አደራ እስከምታስጠብቅ ድረስ እግዚአብሔር ካንተ ጋር ይሁን።
አሜን አባ አሜን።
ምነው ወዳጄ ምነው ያንተው አገልጋይ ካህኑ በሞት ቢቀደም ዘመኑ በኩሩ ጠልሽቶ ስራው ሜዳ ላይ ቀረ አድረው።
አንተ ደግሞ ማነህ? ማንም ያልደፈረውን ማንም ያላለፈበትን መንገድ ደፍረህ የምታልፍበት ደግሞ አንተ ማነህ?
ጳውሎስ ነኝ። ጳውሎስ። አዎ ጳውሎስ።
ጳውሎስ። እሺ፣ የእኛ ሐዋርያ እስከ ዛሬ ይህን መንገድ ማንም አልፎበት አያውቅም። አንተ ግን ለእኔ ከታዘዝከኝ ከፈለግከው ከፈለግከውን ያደርስሃለሁ።
እሺ እሺ፣ የምትፈልገውን እዘዘኝ። ምን ላድርግ? እሺ እዘዘኝ።
አንገት ላይ ያለውን ምናምኔ በጥሰህ ጥለህ በእጅህ ያዝከውን ኮተት ወደዛ ጥለህ ደም ገብርልኝ፣ ደም ደም ገብርልኝ፣ ደም ደም ደም።
እንዳሻህ ብታደርግ ግድ የለኝም። ማተብህን የቆረጥክ ሰዓት ግን እኔ አንተን አያርገኝ።
አልችልም። ማተቤንም አልበጥስም። ይህም የአባቴ አደራ ነው። አልችልም። ማተቤን አልበጥስም። አልችልም። አልችልም። አላደርገውም። አልችልም። አልችልም። አላደርገውም።
እንግዳውስ የአባትህን አደራ ሳታስፈጽም ወደ መጣበት ትመለሳለህ። ስምህ ማን ነበር ያልከኝ?
ጳውሎስ።
ወልደ ሰንበት።
አቤት አባ።
ይኸውልህ ለሚጠራ ሁሉ ወልደ ሰንበት ብለህ ነው መናገር ያለብህ። ማነህ ቢሉ ጳውሎስን ብለህ እንዳትጠቀም ልጄ አደራ።
ወልደ ሰንበት ነኝ። ወልደ ሰንበት፣ ወልደ ሰንበት።
ሂድ፣ እለፍልኝ፣ እለፍልኝ፣ ሂድልኝ፣ እዚያ አካባቢ ጥፋ፣ ጥፋ፣ እዚህ ሂድልኝ፣ ሂድልኝ እኮ ነው የምልህ፣ ሂድልኝ፣ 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 ጥፋ፣ እዚያ አካባቢ ጥፋ፣ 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 እንዳላይህ ተሰወርልኝ፣ ሂድልኝ፣ ሂድልኝ።
ይመጣል። ጊዜ ይውሰድ እንጂ ይመጣል። አንድ ቀን ይመጣል።
አገኘሁ፣ አገኘሁ።
ምንድን ነው? እለፍ ማለት ትችላለህ ብለኸኝ አይደል? እንደው ምንድን ነው?
በቃ ትቼዋለሁ፣ ትቼዋለሁ፣ በቃ ትቼዋለሁ። ሾሬ ማ ሬማ።
ተወኝ! በእግዚአብሔር፣ በእግዚአብሔር ስም፣ በእግዚአብሔር። እግዚአብሔር።
በእግዚአብሔር። ሰው አለ እንዴ እዚህ አካባቢ? ሰው አለ? የሚሰማኝ አለ? ሰው አለ?
ማነህ ደግሞ አንተ?
ጳውሎስ ነኝ። ጳውሎስ።
ጳውሎስ የሚባል ሰውዬ አላውቅም።
ወልደ ሰንበት፣ ወልደ ሰንበት ነኝ።
ብዬ ነበር።
ቅድስት?
አይደለም፣ ሁለተ ኪዳን።
እሺ፣ እሺ፣ ወለተ ኪዳን እንዴት መጣሽ? ነው አንቺንም እንደኔ አወነባብዶች ነው?
አይደለም፣ ናውኩት።
እሺ፣ ምንድን ነው?
ደከመህ አይደል?
በጣም እንጂ በጣም።
እኔም 5 ዓመት ሁሉ አልደከመኝም። 5 ዓመት ስኖር አልደከመኝም። ይኸው ዛሬ ግን አባት የሰጠኝን አደራ ይኸው ተረከመኝ፣ ተረከበኝ። አደራዬን ላንተ ልሰጥ ላንተ ስጠብቅ ነው የኖርኩት። ተረከበኝ።
ይሄ?
አዎ።
ይሄ ነው ለእኔ የሚሰጠው አደራ? ይህን በመፈለግ ነው ብዙ መከራ ያየሁት።
ልክ ነህ። ቀላል አይደለም ይሄን አደራ መፈለጉ።
እሺ ምን ላድርገው?
እኔ እንደጠበቅኩ ጠብቀህ አኖረው።
ለዚህ ነው ይህን ያክል ጊዜ መከራ ያየሁት። ይህን ነው አደራ አደራ እያላችሁ ስቃይንና መከራዬን ስታበዙት የኖራችሁት። ይህንን ለመስጠት ነው ይህን ያክል መከራ የተቀበልኩት። ለዚህ ወይኔ ጳውሎስ።
ወልደ ሰንበት፣ ስምህ ወልደ ሰንበት ነው።
ለዚህ ይህን ያክል አደከማችሁኝ። አሁን ማንም አያስፈልገኝም። ከፈለግሽ አንቺም ሂጅ፣ መሄድ ትችያለሽ።
አስተውል። ለምታደርገው ነገር ሁሉ አስተውለህ አድርግ።
ምንድን ነው የማስተውለው?
እሄዳለሁ እኔ፣ አንተም ሂድ፣ እሄዳለሁ። አንድ ቀን ግን እንገናኛለን። እኔም ያደራ ልጅ ሆኜ ነው እሱን ጓዝ 5 ዓመት እሱን ዕቃዬን 5 ዓመት የጠበቅኩት። እንደኔ አድርገህ ግን ጠብቀው።
ደህና ነገር ያወረሱኝ ይመስል ድጋሚ እንገናኛለን ይሉኛል።
ወለተ ኪዳን ደህና ሆነሽ ነው እንጂ?
ኧረ ደህና ነኝ አባ።
ምን ነው አደራሽን አፈረስሽው? ይህን ያህል ጊዜ ጠብቀሽ?
የለም አባ፣ አላፈረስኩም።
እና እንዴት መጣሽ?
ለወልደ ሰንበት አደራዬን ጠብቄ እሱ ሲመጣ ለእሱ አደራውን አስረክቤ ነው የመጣው።
ተመስገን። ብርቱ ነሽ። እግዚአብሔር ይባርክሽ።
አሜን አባ አሜን።
ነይ ነይ፣ እግዚአብሔር ካንቺ ጋር ይሁን። እግዚአብሔር ካንቺ ጋር ይሁን። አሁን እንሂድ፣ ስራሽን ከጨረስሽ እንግዲህ።
እሺ አባ።
ለምን አትሆንም? እኔ እናንተ ጥበብ አልፈልግም፣ በአፍንጫ ይውጣ አልፈልግም። ይህ ከሆነ የምትፈልጉት አንኩ ሰሩ።
ጳውሎስ እባላለሁ። እንደ ሰዎች በፈጣሪ አምሳል ተፈጥሬ በውንብድናና የፈጣሪን ሕንጻ በማፍረስ ብጠመድም በስከ ማታ የሕይወትን እንጀራ በላ ዘንድ ታድያለሁ። ማናችንም ብንሆን የሕይወት አንድ አካል ሆነን የሕይወትን ጉዞ እስከተጓዝን ድረስ የጨለማና የብርሃን በሚሏቸው ሁለት ጎራዎች የተከፈሉ ተቃራኒ መልክ ያላቸው ሁለት የታሪክ ክፍሎች አሉ። እኔም ወደ ትናንት ተመልሼ የጨለማ ታሪኬን ለማውራት ድፍረትና ወኔው ባይኖረኝም ወደ እውነተኛው ማንነቴ፣ ወደ እውነተኛው የህሊናዬ መንገድ፣ ወደ ራሴ የተጠራሁበት ብርሃናማው የታሪኬ ምዕራፍ ግን እስካሁን ያያችሁትን ይመስል ነበር። ዛሬ ሁሉም አልፏል። በአባ መርቆሬዎስ ጥበብና አባቴ ከጎዳና አንስቶ ባሳደጋት የመንፈስ እህቴ በሆነችው በወለተ ኪዳን ብርታት የትናንት ኃጢአቴን በንስሐ አጥቤ የሕይወቴን ምዕራፍ በአዲስ መልኩ ከዜሮ ለመጀመር አንድ እርምጃ ተራምጃለሁ። ሰው ከፊደል ሀ ከመከራ ዋ ብሎ ይማራል እንዲሉ አበው፣ እኔም የአባቴን ፈለግ ተከትዬ ከትልቁ ዳዊት ሳይሆን ከትንሿ ፊደል ሀ ብዬ ለመማር ፊደሌን አቅፌ ከየኔታ የፊደል ገበታ ተሰይሜያለሁ። ታሪኬ ይሄን ይመስል ነበር። ከጠቀማችሁ ተማሩበት።